አሁን ፊልም ተቀዛቅዟል፣ ግን እንዲያንሰራራ ተመልካቹ ወደ ቦታው እንደገና እንዲመለስ ምን መደረግ አለበት? እየተደረጉ ያሉት ነገሮች ምንድን ናቸው?
ያው የተለየ ነገር፣ የተለየ story ይዞ መምጣት ነው። አዲስ ነገር ይፈልጋል ተመልካቹ። እንደሚባለውም ተመልካቹ ከእንትኑ ከሰሪው ቀድሟል አይደለ? ስለዚህ የተሻለ idea ይዞ መምጣት ነው ያለባቸው። ሌላ ምንም አይደለም ተመልካቹን ያራቀው።
ለእኔ team work ነው። አንድ ላይ መስራት መቻል፣ የስራ ድርሻ መውሰድ ሳይሆን ዳይሬክተሩ ዳይሬክተር ነኝ ካሜራማኑ የሚለውን ነገር ሳይሆን ሁሉም ሰው አንድ ጉዳይ ላይ participate አድርጎ ማለት። ዘርሽ ታስታውሳለህ፣ የወንዶች ጉዳይን ስንሰራ ዳይሬክተር የለውም ነበር። እየተቀረጸ እስቲ አንዴ አንቺ action እንደዚህ አይደለም የራሴ ጓደኛ ማለት ነው። እና ያ መሆኑ የወንዶች ጉዳይ የኢትዮጵያን ሲኒማ ተመልካች ወደ ሲኒማ ቤት መልሷል። በዛ ሰዓት 99 2000 አካባቢ ያ ነገር አሁንም ቢኖር፣ ይሄ team work ኡ ቢኖር የእኔ ምን አገባኝነት ይበዛል። አሁን ሁሉም ቸልተኛ ነው። የራሴን ከሰራው ምን አገባኝ የሚል ነገር አለ። እኔ ከተገኘው ስለሌላው አያገባኝ የሚለው እያለ ያ ነገር መጀመሪያ ካልተቀረፈ አሁንም ያው እንደምናየው ፊልም ኢንዱስትሪያችን ያለበት ቦታ ላይ ነው እያንሰራራ የሚኖረው እንጂ ዋናው ነገር ምንድነው? አየር ላይ መቆየት መቻል ነው አይደል? ያን ነገር ደግሞ ልናደርግ የምንችለው እኔ እናንተ ነን፣ እኔና አንቺ ነን። ሁላችንም በሙያው በጥበቡ ላይ ያለንን potential ያለንን ኃይል ጨርሰን መስራት ከቻልን እንመልሰዋለን። ማንመልስበት ምንም ምክንያት የለም።
ይሄ እኮ ነው teamwork ኡ ይኑር ነው አልሽው።
አዎ።
ግን teamwork ኡ እኮ አይ እስኪ ቤቢ ዘሪሁን ይቅርታ፣
ይመጣል። ዘሪ ብዙ ነገር አስማማ።
ዘሪሁን አስማማ።
አሪፍ ስራ መስራት።
እንዳለችው ጥሩ story ይኑር ነው አንድ።
ጥሩ story ይኑር። እንደገና ለሙያው ታማኝ መሆን። ፊልም አሰራ የሚል ሰው አይበዛም አንተ?
አይ ቀላል እንደሆነ ነው የሚያስቡት እንጂ በቃ ምንም ችግር የለም እንትናም ሰርታ የለ እንዴ ምናምን ይላል እኮ።
አዎ። እንደሱ
እንትናም ሰርታ የለ እኛ ሰፈር የነበረችው በዚህ በእንትኑ ቦኖ ታች ያለችው ሰርታ እኔ ያቅተኛል ምናምን ብለው የሚመጡ አሉ።
እሷ ሰርታ የሆነ የሚገርም እንትን ሀብታም አግብታ አሁን ከኛ ሰፈር ወጣ ምናምን ብሎ
ከኛ ሰፈር ወጥታ አይደለም ዱባይ ነው የምትኖረው ነው።
እንደዛ ሆኗል። ይሄ ነገር መቅረት አለበት። ባለሙያው መለየት አለበት። ከዛ ወደ ጠንካራ story ው፣ ከዛ ወደ ለሙያው ታማኝነት ምናምን ምናምን ቀጣዮቹ ነገሮች ይመጣሉ።
ሁሉም የየራሱን ድርሻ በተገቢው መልኩ መወጣት ብንችል ፊልሙ perfect ይሆናል። ግን አሁን ምንድነው ደራሲውም ዳይሬክተሩ አንዳንዴ ካሜራማኑ እራሱ ይሆንና ጫና ይበዛበታል። ክፍተቶችን ማየት እንዳንችል የሚያደርጉ ነገሮች አሉ። አሁን ለምሳሌ ለአንድ ሰው የሆነ አንድ ድርሻ ቢኖረው ያ ሰው የራሱን በደንብ ቢሰራው፣ የማይሰራውም ይኖራል፣ ግን በደንብ ብንሰራው ሁሉም የራሱን በደንብ ሰርቶ እዛ ጋር ቢመጣ ከዛ ሂስም ለመሰጣተት ይመቻናል። ግን አንድ ሰው ሶስት አይነት ስራ actor ም ሆኖ ዳይሬክተርም ሆኖ አንዳንዴ ካሜራማንም ሆኖ እኔ እንጃ light man ም ሊኖር ሊሆን ይችላል። እንደዛ አይነት ስራዎች እውነት በብዛት
መንፈስ ነው እንዴ ሰው?
አሉ እና በእውነት አሉ።
ሙያን ለሙያተኛ እያልሽ ነው።
አዎ፣ እንደዛ ቢሆንና ጫና ባይፈጠርባቸው ክፍተቶቹን የማየት እድል
በዚህ አጋጣሚ ዳሪ እናንተ ድሮ ሰርታችሁታል ይሄን ነገር፣ እንደውም አስታውሳለሁ የሆነ ጭውውት ላይ
ህይወት አንድ ቡና አምጪልኝ። እሺ።
እንደ የሆነ አንድ sarcasm ነገር አይቻለሁ። አንተና በእውቀቱ ስዩም ናችሁ እና ይህን ነገር ለመተቸት ይመስለኝ እኔ የተረጎምኩት እንደዛ ነው። አንድ የፊልም ባለሙያ ፊልም ሲያስመርቅ ወጥቶ እንደዚህ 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 ይህን ጽሁፍ ስጽፍ ያው የተለመደ የለቅሶ እንትናችን አለች መድረክ ላይ ልፋት ወስጄ ምናምን፣ እኔ እንደውም እዚህ መድረክ ላይ ሳላለቅስ አልወርዳትም። በቃ ሚዲያ እስከተገኘ አለቅሳለሁ።
አይከፈልም፣ አይከፈልም፣ ታለቅሳለህ።
ከዛ
እከፍልሃለሁ፣ አታለቅስም።
ከዛ ምንድን ነው ያለው ደረጀ ነው እንትን የፊልም አስመራቂ ሆኖ ይወጣል። ይህን ፊልም ስሰራ የተባበረችኝ እህቴ ከመስሪያ ቤቷ ወረቀት እየሰረቀች እያመጣች እንድጽፍ ምናምን እህቴ ተነሽ ይላል። አንድ አዳራሽ ውስጥ እህቱ ትነሳለች። ይህን ፊልም እንድሰራ እንደዚህ ያደረግሽ እንደረዳትም ሆነ እናቴ ተነሽ እናት። አዳራሽ ውስጥ ያለው ሰው እንዳለ አንድ ቤተሰብ ነው እና አንድ ግለሰብ ብቻ ነበር ታዛቢ ሆነ። ይሄን ሁሉ ንግግር ሳረግ ትዕግስቱ ኖሮ ያዳመጥከኝ ትዕግስቱ ብያለሁ ብሎ በእውቀቱ ስዩም። ይሄ ማለት ይሄ አሁን ያወራነው ነገር ነው ትርጉሙ ራሱ ሲጀምር።
እውነት ነው። ሴንሰርሺፕ ምናምን ነገር በፊልም ቅድመ ግምገማ ተነስቷል አሉ። እኔ ደስ አላለኝ። ደስ ብሏችኋል?
እኔም አላለኝም።
እኔ በግምገማው በመቅረቱ ደስተኛ አይደለሁም። ግን ግምገማው እንዳለ ሆኖ በባለሙያ ቢገመገም
አልነበሩም እንዴ?
አላቅም። በባለሙያ in a sense እስከ ዛሬ የገመገሙት ባለሙያ አይደሉም ሳይሆን ብዙ ፊልሞች በሆኑና ባልሆኑ ነገሮች እየታገዱ እየቆሙ ነበር እና ፍትሐዊ በሆነ መንገድ ያ ነገር ግዴታ መኖር አለበት። ሴንሰርሺፕ መቅረት ማለት fair አይደለም።
ግምገማ መኖሩ ጥሩ ነው፣ አይጎዳም። ማለት እንደውም ብጭርቅርቅ ማለቱ ይቀጥላል ነው የምለው። ጭራሽ ተነስቶ እንደውም ማለት ነው። ግምገማውም እያለ እኮ ነው የማይሆን ነገር እያየን ምንድን ነው ስትል አይ እሱ የሆነ ነገር ስላቀበለ ነው ለሲኒማ ቤቶቹ ትላለህ። አንተ አሪፍ ፊልም ተሰርቶ እኮ እዛ ሲኒማ ቤት ሳይገባ የበከተ ፊልም እኮ አንዱ ሲኒማ ቤት ሲታይ እናያለን እኮ። ምንድን ነው ስትል ፕሮዲሰሩ ገንዘብ አለው ትባላል። እንደዚህ አይነት አገር ላይ ስለሆነ ያለ ነው። ባህልና ቱሪዝም መገምገሙ ጥሩ ነው። ሶስት ነው አራት መሰረታዊ ነገሮችን ከሃይማኖት
ለእኔ ልናገር ያልኩትን ኧረ ጠይቁኝ፣
እነሱ ጥንቃቄ መኖሩ ጥሩ ነው በጣም።
ኧረ ጠይቁኝ።
እሺ አንተ ይህንኑ መልስልን፣ ግን ሌላ angle ደግሞ ነገር angle ቀይር።
ልዙር።
አይ ሀሳብ
እኛ ባወራነው ሳይሆን
ልገልበጥ? እሺ እኔ እናንተ ካወራችሁት የተለየ የማወራው ዘሪሁን ነካክቶታል።
አንተ ደስተኛ ነህ?
እኔ ቢኖር ጥሩ ነው ነው የምለው። ለምን ኃላፊነት የሚሰማን ብዙ ሰዎች ልንኖር እንችላለን። ኃላፊነት የሚሰማን 75% ልንሆን እንችላለን። 25% ኃላፊነት የማይሰማው በምን ገንዘብ ማግኘቱን፣ ያወጣውን ገንዘብ መመለሱን እና በዚህ ባወጣው ፊልም ወይ ምናምን ዝናና ክብር ማግኘቱን የሚያስብ 25% ይኖራል ብዬ አስባለሁ። 75% ኃላፊነት አለበት። ያወጣውን ገንዘብ ምናምን የሚያገኘውን ሳይሆን የሚያስበው በዚህ ፊልም ማንን ነው የማነጸው፣ ማንን ነው የማስተምረው፣ ምንድን ነው የማስተላልፈው የሚለውን ማለት ነው። ስለዚህ እኔ መኖር አለበት ነው የምለው። በምን ምንም ነገር ከተለቀቀ በዘር ይቀለዳል። ምንም ነገር ከተለቀቀ በሃይማኖት ይቀለዳል። ምንም ነገር ከተለቀቀ ሁል ጊዜ ሴት በልታ የምትሄድ፣ አጨልጋ የምትሄድ፣ ገንዘብ የምትወድ፣ boyfriend ኡን እዚህ ጋር እንትን ብላ እዛ ጋር በስልክ እንትን የምትል፣ ሴትን የበታች የሚያደርግ፣ ሁሌ ሴት አጭበርባሪ፣ ሁሌ ሴት ሸዋጅ። እንዴ ሴት የዋህ ናት። ሴት እናት ናት። ሴት እህት ናት። ሴት ሚስት ናት። ሴት በሀገር ትመሰላለች። ኃላፊነት የሚሰማው ትውልድ ካለ ይጽደቅ፣ ደስ ይለኛል። ጸድቋልም፣ እኔ ችግር የለብኝ። ኃላፊነት ግን የሚሰማው አካል ይኑር። ማንን ነው ማስተምረው? ምክንያቱም እኔ ልጅ ወልጃለሁ። ፊልም ይያይ አላውቅም
ያያል።
እኮ ምንድን ነው የምናስተምረው? እኔ ግን አላሳየውም። እና ለመጪው ትውልድ የምናስተምረውን ነገር የሚያስተውል ትውልድ ካለ ይጽደቅ። ግን ይህንን ማን በኃላፊነት ይወስደዋል ስል ደግሞ ፍራቻ አለኝ። ፍራቻዬን ነው የገለጽኩት።
አሁን ማሳሰቢያ
ተመልሷል። ተመልሷል።
አዎ።
እሺ።
ባህልና ቱሪዝም ከገመገመ በኋላ ወደ ሲኒማ ቤት ሲሄድ ማን ነው የሚገመግመው ነው? የሲኒማ ቤቱ ባለቤት በምን መስፈርት ነው አንተ 2 ዓመት ሙሉ የለፋበትን ፊልም ቁጭ ብሎ ይሆናል አይሆንም የሚል?
እሱን ነው በባለሙያ ያልኩት እኔም።
ህግ ወጥቶ የሆነ ትኩረት ሊደረግ ይገባል።
አንድ የሚያስቅ ነገር ልንገራችሁ። አያስቅም የሚባለው ፊልም እኔ የመጀመሪያ ፊልሜ ነው። ከጓደኞቼ ፍቃዱ ከበደ፣ ፍቅሩ አብጤ፣ ዘነቡ ገሰሰ ጋራ ቴዲ አብረን አሪፍ ነገር የሰራ ነው እና ደስ ብሎን የሰራ ነው። ከዛ የሆነ ሲኒማ ቤት ሄዳ አልነግራችሁም፣ አይሆንም ስቀዋል እኮ ብድ ብሎ ተዝናንቶ በመልእክቱ ምናምን ስቀዋል። ምን ነው ስንል እዚህ ጋር መጥተው የሚያዩት በሙሉ ከቦሌ ከምናምን ከዚህ እንትን ከእንትን የሚመጡ ልጆች ናቸውና ይሄ ጭርንቁስ ሰፈር በርበሬ ተራ ምናምን ጭርንቁ ታዲያ ደረጀ እንደዚህ አይነት ጣራ story ው ነው የሚይዝህ እንጂ ቦታው አይደለም። እንደዚህ የተባለበት እንትን አለ እና
እኮ እንደሱ
እሱ ነው ቅድም ግምገማው በባለሙያ መሆን አለበት ያልኩት እሱ ነው ቅድም።
እኮ ገብቶኝ እኮ ነው። እና ምንድን ነው ታዲያ እንደዛ ነዋ መነጋገር ያለብን እንደዛ ነው።
እኔ ምን አልኩህ?
ይሄን ሀሳብ ተጋርቼ እኮ ነው እያወራሁ ያለሁት እና ምንድን ነው
አይደለም።
እሺ።